መርሓባ። ነቢ ሰለላሁ ዐለይሂ ወሰለም ያላደረጉት ነገር የከለከለው ምንድን ነው? ነቢ ያልሰሩት ነገር ሁላ ሐራም ይሆናል ማለት ነው።
كل محدثة بدعة وكل بدعة ضلالة وفي رواية وكل ضلالة في النار. من عمل عملا ليس عليه فهو رد.
እሺ ታብራራልኛለህ?
من أحدث في أمرنا هذا ما ليس منه فهو رد። እነዚህ ሐዲሶች በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ያልፈጸሙትን ዒባዳ አዲስ አምጥቶ የሚጨምር ሰው በራሱ ላይ ተመላሽና ተቀባይነት እንደሌላቸው የሚያመላክቱ ሐዲሶች ናቸው።
መርሓባ
እናንተ ምን ሙሰዊግ አላችሁ? እስኪ ነቢዩ ያልፈጸሙትን ዒባዳ እንድትፈጽሙ እንዲፈቀድላችሁ የሚያደርግ?
እሺ ወደ እኔ ልግባ በተራ ጨረሰ።
ተፈደል ተፈደል።
መርሓባ። አሁን ኩሉ ቢድዓቲን ደላላ የሚለውን ሐዲስ እኛም እናውቀዋለን። ሰሂህ ቡኻሪ ላይ ያለ ሐዲስ ነው። ቅድም ያልከውም ሐዲስ እንደዛ። ዑለማዎች ይህን ሐዲስ ኩሉ የምትለዋን ቃል ዓሙን ወኻሱን ብለው ይወስዳሉ። ቃሏ ዓም ነች፣ ግን ኻስ ከዛ ውስጥ የማያካት ነገር አለ። እነሱ ብሎ የሚያምኑት ዑለማዎች ኩሉ ቢድዓቲን ደላላ ያስማማል። ኩሉ ቢድዓቲን ደላላ ሲሉ የወሰዱት ከዲን የሚጋጭ ሁላ ፈጠራ ከቁርአን አስተምሮ ከነቢዩ አስተምሮ የሚጋጭ ከሆነ እኛም እንስማማለን ይላሉ መውሊድ አክባሪዎች ማለት ነው። ስለዚህ ከቁርአን የማይጋጭ ከሆነ፣ ከነቢዩ አስተምሮት የማይጋጭ ከሆነ እንደ ቢዳዕ እንደማይቆጠር። አሁን ቅድም ብያለሁ፣ መውሊድ ላይ የሚካሄዱ ነገሮች ሰለዋት ነው የሚወርደው፣ ሲራ ነው የሚወራው፣ ቁርአን ነው የሚቀራው፣ ሚስኪን ነው የሚበላው። ቁርአን ላይ ስንሄድ ደግሞ ስለ ሚስኪን ማብላትም አጅር እንዳለው ويطعمون الطعام على حبه مسكينا ويتيما وأسيرا ይላል። ሰለዋትን ማውረድ እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ያው ቅድም እንደጠቀስኩት አጅር እንዳለው አላህ ሰርቶ ያሳየው ነገር ቢኖር ሰለዋት ማውረድ ነው። ሰላት ሲገዱ ሲል፣ ሐጅ አድርጉ፣ ዘካ ስጡ ሲል አላህ ሰጥቶ አይደለም ያሳየው ወይ ሰግዶ አይደለም። ሰለዋት ግን ክብር ስላለው አላህ ራሱ እኔም አውርጃለሁ መላኢኮችም ያወርዳሉ፣ ሙእሚን የሆናችሁ ሰዎች ሁላ እናንተም አውርዱ ብሎ يا أيها الذين آمنوا ብሎ አላህ ገልጾታል። ስለዚህ መውሊድ ላይ የሚካሄደው ይሄ ነው እልሃለሁ። ሌላው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን እንዴት ተፈጠረ ከየት አመጣው ካልክ ከቁርአን አያ ነው። ኩሉ የምትለዋ تدمر كل شيء የምትል የቁርአን አያ አለች። የዓድ ህዝቦች ባመፁ ሰዓት አላህ ተባረከ ወተዓላ አስጨርሰኛል።
تدمر كل شيء አስተካክለው ቁርአን።
نعم አሉ تدمر كل شيء بأمر ربها የሚል የቁርአን አያ አለ። እሱን ለአንተ ተዋለሁ እና ይሄ ኩል የምትለዋ ቃል ዓሙን ወኻሱ ቃሏ ዓም ሆና ከዛ ውስጥ የማያካትት አለ። አሁን የዓድ ህዝቦች በአመፁ ሰዓት ሁሉ ነገር የሚያጠፋ ንፋስ ላክንባቸው ነው የሚለው ቁርአኑ። እና በዚህ ሰዓት ሰማይ ጠፍቷል፣ ተራራዎች ጠፍተዋል። ሌላም ነቢላ ኢብራሂም ጋር ስትሄድ كيف تحيي الموتى የሞቱ ሰዎችን እንዴት ነው ህያው የምታደርገው ሲላቸው ያ ኢብራሂም أفلم تؤمن ያላቸው አላመንክም እንዴ ሲላቸው ነቢላ ኢብራሂም አይ ቀልቤ እንዲረጋጋ ነው የምጠይቅህ አላቸው። በኋላ አላህ ምንድን ነው ያለው? አራት አይነት ወፎችን ያዝ፣ ከዛ ምን አድርጋቸው كل جبل በየተራራው ላይ ደግሞ ወስደ አስቀምጣቸው አለው። ነቢላ ኢብራሂም አሁን ከቃሉ ኩል ነው የሚለው ቃሉ። ነገር ግን ነቢላ ኢብራሂም ዓለም ላይ ያለ ተራራ ላይ ወስዶ አላስቀመጡም አሉ። ስለዚህ አጠገባቸው ባሉ ተራራዎች ነው ያስቀመጡት። አሁን ቃሏ ግን ኩል ነበረች አሉ። ስለዚህ ኩል የምትለዋ ቃል ዓሙን ወኻሱን በሚለው እንጠቀማለን። ወደ ሐዲስም ስንገባ ብዙ ሐዲሶች አሉ እና ከዚህ አንጻር ነቢ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ ሲሉ የተፈለገው ከዲን ጋር የሚጋጭ፣ ከቁርአን ጋር የሚጋጭ፣ ከሐዲስ ጋር የሚጋጭ ለማለት እንጂ ከሐዲስ ጋር የሚስማማ ከሆነ አንድ ሰው ፈርቀዳጅ ከሆነ የሚሉ ሐዲስ አለ። ነቢ ሰለላሁ ዐለይሂ ወሰለም من سن في الإسلام سنة حسنة فله أجرها وأجر من عمل من بعده እንደሚለው ማለት ነው። ከዚህ አንጻር ቢድዓ
انتبه፣ ይሄ ሐዲስ እናንተ እንደምታመጡት አይደለም። من سن في الإسلام سنة حسنة هذه ليست اختراع سنة جديدة، لا፣ የሞተ ሱና የተረሳን ሱና ሐይ የሚያደርግ ሰው ለማለት ነው እንጂ የተፈለገው የተረሳን ሱና ሐይ ለማድረግ ነው እንጂ የተባለው እዚህ ቦታ ላይ አዲስ ራስህ የምትፈልገውን ነገር መፍጠር አይደለም። እስኪ እስካሁን ድረስ አውርተሃል። ትንሽ ለእኔ ጊዜ ስጠኝና በተናገርከው ነገር ላይ መልስ መስጠት ስለምፈልግ ነው። ሰለዋት ማውረድም ሆነ የተለያዩ አዝካሮች ማለትም ሆነ አዳምጠኝ።
የተረሳ አይደለም። መርሓባ መርሓባ። እዚህ ጋር ሊያዝ መን ሰነ ማለት እኮ የተረሳን ሱና አይደለም የሚያስይዘው። ምንድነው ሀዲስ ላይ መን ሰነ መጀመሪያ ግድያን የፈጸመው ለመጀመሪያ ጊዜ ብሎ ሀዲሱ የሚያመጣው ቃቢል አቢልን ገደለ ነው የሚለው። ለዚህ እዛ ጋር መን ሰነ አልቀትለ የሚለው ለመጀመሪያ ጊዜ አዲስ እኮ ነው። ግድያ ራሱ እኮ የተፈጠረው ከዛ አሁን ከዛ ሀዲስ እንኳ ስንሄድ መን ሰነ ማለት ምን ማለት ነው?
ያ አኺ ሑስኒ፣ ሑስኒ፣ በጣም ረጅም ሰዓት አወራህ። እስኪ እኔ አዳማጭ ሆንኩኝ፣ እያስተማርከኝ ሳይሆን እየተወያየን ነው አሁን ያለነው አይደለም? ስለዚህ እስኪ እኔ የነገርካቸው የጠቀስካቸው ነገሮች አሉ። ቅድም መውሊድ የሚሰሩ ነገሮች መልካም ነገሮች ናቸው። ሰለዋት ማውረድ፣ ዚክር ማለት፣ ቁርአን መቅራት የተለያዩ ኸይር ነገሮች ናቸው የሚፈጸሙበት እና ይህን ነገር እንዴት ትከለክላላችሁ የሚል ነገር ይነሳል በእናንተ በኩል። እኛ ትልቁ ችግር እናንተ ያልተረዳችሁት ነገር ምንድን ነው? እኛ ሰለዋት ማውረድ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ትልቅ ፈድል አለው፣ ትልቅ ደረጃ፣ ትልቅ አጅር አለው። ቁርአን መቅራት ትልቅ ፈድልና ትልቅ አጅር ያለው ነገር ነው። አዝካሮችን ማለት ትልቅ ፈድልና ትልቅ አጅር ያለው ነገር መሆኑን ማንም ሰው አይክድም፣ ማንም ሰው አይጠራጠርም ይሄን ነገር። ነገር ግን المتقرر عند العلماء مشروعية الشيء بأصله لا تستلزم مشروعيته بوصفه ይላሉ። አንድ ነገር በመሰረቱ ተደንግጓል።
መርሓባ። ነቢ ሰለላሁ ዐለይሂ ወሰለም ያላደረጉት ነገር የከለከለው ምንድን ነው? ነቢ ያልሰሩት ነገር ሁላ ሐራም ይሆናል ማለት ነው።
كل محدثة بدعة وكل بدعة ضلالة وفي رواية وكل ضلالة في النار. من عمل عملا ليس عليه أمرنا فهو رد. من أحدث في أمرنا هذا ما ليس منه فهو رد. እነዚህ ሐዲሶች በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ያልፈጸሙትን ዒባዳ አዲስ አምጥቶ የሚጨምር ሰው በራሱ ላይ ተመላሽና ተቀባይነት እንደሌላቸው የሚያመላክቱ ሐዲሶች ናቸው።
መርሓባ
እናንተ ምን ሙሰዊግ አላችሁ? እስኪ ነቢዩ ያልፈጸሙትን ዒባዳ እንድትፈጽሙ እንዲፈቀድላችሁ የሚያደርግ?
እሺ፣ ወደ እኔ ልግባ በተራ ጨረሰ።
ተፈደል ተፈደል።
መርሓባ። አሁን ኩሉ ቢድዓቲን ደላላ የሚለውን ሐዲስ እኛም እናውቀዋለን። ሰሂህ ቡኻሪ ላይ ያለ ሐዲስ ነው። ቅድም ያልከውም ሐዲስ እንደዛ። ዑለማዎች ይህን ሐዲስ ኩሉ የምትለዋን ቃል ዓሙን ወኻሱን ብለው ይወስዳሉ። ቃሏ ዓም ይህን ስጋ መብላት ልምዴ አይደለም አሉ። ስለዚህ ነቢዩ አለመብላታቸው ሐራምን አያስይዝም። ነቢዩ አለመስራታቸው አንድን ነገር ሐራም አያስይዝም። ሰሐባው ምንድን ነው የሆነው? ሽፍታው ሌቦች በሚይዙት ሰዓት መንገድ ላይ እቃውን ንብረቱን ያዙበት። እንዲሁም ደግሞ
ነቢዩ ሰለላሁ ዐለይሂ ወሰለም አለመስራታቸው ሐራምነት ማያስይዝም የሚልበት ቦታ ላይ ኢቅራር አለ።
አዳምጠኛ እንገላለን።
ነቢዩ ሰለላሁ ዐለይሂ ወሰለም ኢቅራር አድርገውላቸዋል ያንን ነገር። ኢቅራር ማድረጋቸው በራሱ ነቢዩ ሰለላሁ ዐለይሂ ወሰለም ከሱናቸው ውስጥ አንዱ ቀውላቸውም ንግግራቸውና ኢቅራራቸው ይገባል። እሺ፣ ነቢዩ እያዩቸው ዝም ማለታቸው ነቢዩ ያልሰሩት ስንሰራ መስራት ይቻላል አያስይዝም።
ኔትወርክ በጣም
በጭራሽ። ነቢዩ እያዩ ዝም ካሉ ሐላል ነው ማለት ነው። ያን ነገር ያ ተፈቅዷል በነቢዩ ሰለላሁ ዐለይሂ ወሰለም ኢቅራር ማለት ነው። ነቢዩ መውሊድ ሲያከብሩ ሰሃቦች አይተዋቸው ዝም ብለው ከሆነ ንገረኝ፣ ያንን መረጃ አምጣ።
ኔትወርክ እየተቋረጠ ነው። ኔትወርኩ እንትን እያለብህ ነው። ይህን ቅድም የተናገርኩት ኔትወርኩ አይደለም፣ ኔትወርክ ቆይ እንትን እያለ ነው። እዛ ሌላ ወሬ እያወሩ ነው። እና ብዙ የተፈጠሩ ቢድዓዎች አሉ። ለምን ያንን አትቃወሙም? እናንተ ለምን አትቃወሙም? ቢድዓ ነቢዩ ያልሰሩት ስራ ሁላ ሐራም ቢድዓ ከሆነ ሁሉን ነገር መቃወም አለባችሁ። ለምሳሌ ዑመር ኢብን አብዱልዓዚዝ ለመጀመሪያ ጊዜ ሚናራ መስጂድ የሰሩት እሳቸው ናቸው። ሚናራ መስራት አሁን ከዲን አንጻር ምን ይጋጫል ወይስ?
ላኢላሃ ኢለላህ። አንድ ሁናችሁ ስትመጡ እንወያያለን። ያ አንድ ሁናችሁ ከአንድኛችሁ ጋር እንወያያለን ኢንሻአላህ ሌላ ጊዜ። እሺ፣ እንደዚህ ሶስት ቦታ ሶስት ሰው ምናምን ሆናችሁ እንትን የምትሉ ከሆነ በስነ ስርዓት መወያየት አለ።
ኔትወርኩ እያስቸገረን ስለሆነ ማታ እንገናኝ። በቃ ማታ።
ኔትወርክ እያስቸገረ አይደለም። ኔትወርክ እያስቸገረ አይደለም። እየሰማኋችሁ
እያስቸገረን ድምጽ ይቆራረጣል። የተናገርከው ንግግር ወደ እኔ እንትን አላለልኝም። አሁን መጥቷል ኔትወርክ። ማታ 2 ሰዓት ላይ ከኢሻ በኋላ ሌላ ጨምረናል።
لا أحتاج، ما في مشكلة፣ ችግር የለውም። አንተ ራስህ ብቻ እናት ነው፣ ግድ የለም።
መርሓባ፣ ችግር የለም። አይ ወይ
ሰዓታችን የምትገልብን ከሆነ ውይይት አይደለም። ውይይት አንድ ለአንድ ፊት ለፊት ነው ወይ በ group ከሆነ።
ሌላ ውይይት እያደረጉ ነው እነሱ በዚህ ዙሪያ ማለት ነው። ሶስት ሆኖ ቁጭ ብሎ እዛ ማለት ነው። እኔ ከእነሱ ጋር አይደለሁም። ኔትወርክ የተቆራረጠብኝ ያስቸገረው። በቃ ማታ ፈታ ብለን እና እንትን እንላለን፣ እንወያያለን በሰፊ ኔትወርክ ሲሰራ።
አሁን እየተሰማ ነው። እኔ ያው ቃል ልገባልህ አልችልም። በ2 ሰዓቱ ቃል ልገባልህ አልችልም። አሁን እንወያይና ምክንያቱም እኔ የተለያዩ ፕሮግራሞች ስለሚኖሩኝ እኔ አንድ ጥያቄ ልጠይቅህ፣ ፈቃደኛ ከሆንክ ጥያቄ ልጠይቅህ መልስልኝ። በዚህ ወስፍ አልመጣም። ስለዚህ በዚህ ወስፍ ሰለዋት አድርግ የሚል ነገር ስላልተገኘ ደሊል ያስፈልግሃል፣ መረጃ ያስፈልግሃል። ዚክር ማለት በመሰረቱ የተደነገገ ነገር ሆኖ ሳለ ግን መውሊድ የሚባል ኢሕቲፋል አዘጋጅተህ እዛ ውስጥ በምታደርገው መልኩ ለመፈጸም መረጃ ስለሚያስፈልግህ በዚህ መልኩ ልትደነግገው አይቻልልህም ማለት ነው። ይሄ አንዱ ነው። مشروعية الشيء بأصله لا تستلزم مشروعيته بوصفه። ሁለተኛ ልጠይቅህ የምጠይቀው ጥያቄ፣ ልጠይቅህ የምፈልገው ጥያቄ አለኝ። ይችን ጥያቄ ብዙ ታግሻለሁ፣ ብዙ ረጅም ሰዓት አዳምጫለሁ። አዳምጠኝ። መውሊድን ማክበር ኸይር ነው ወይስ ሸር ነው? እኔ እናንተ አሁን ጥያቄና መልስ ብቻ ነው የምንተያየው፣ ሌላ ነገር አትግባ። መውሊድን ማክበር ኸይር ነው ወይስ ሸር ነው? تفضل جواب።
ወይ ኔትወርክ እያለ ነው።
تفضل፣ ጥያቄ ጠይቄሃለሁ። መውሊድን ማክበር ኸይር ነው ወይስ ሸር ነው? ጥያቄ ጠይቄሃለሁ፣ መልስ ፈልጋለሁ። ኸይር ነው የምትለው ወይስ ሸር ነው?
መርሓባ፣ እኔ ኸይር ነው ብዬ ነው የማስበው። ኸይርም ነው። አንተ ነቢዩ ያልሰሩት ስራ ሁላ አይቻልም ብለህ ነው የምታስበው?
አዳምጠኝ።
ነቢዩ ያልሰሩት ስራ ሁላ አይቻልም ብለህ ነው የምታስበው ወይስ የምትረዳው?
ነቢዩ ሰለላሁ ዐለይሂ ወሰለም ሊሰሩት ነቢዩ ሰለላሁ ዐለይሂ ወሰለም ሊሰሩት ሰበቡ ተሟልቶ፣ ያንን ኢባዳ ለመስራት ሰበቡ ተሟልቶ መስራት እየቻሉ ያልሰሩትን ስራ መስራት አይቻልም።
አይቻልም ብለህ ነው?
نعم، كل عبادة توفر سببها على عهد النبي صلى الله عليه وسلم ولم يفعلها فالمشروع تركه واجتنابه.
አይቻልም
نعم.
እሺ፣ ነቢዩ ያልሰሩት ስንት የተሰራ ስራ አለ?
الله أكبر يا أخي፣ ወደ ጎና እኔ መውሊድን ማክበር ኸይር ነው ካልከኝ መውሊድን ማክበር ኸይር ነው ሸር ነው ብያለሁ።
ነቢዩ ያልሰሩት ስራ አለ። ስራ ሰሃቦች የሰሩት
ኸይር ነው አልከኝ አይደለም?
ቆይ እናንተ ለምን መውሊድን ብቻ ትነቅፋላችሁ? ከእናንተ በኩል መውሊድ ነቃፊዎች ብዙ የሰሩት ቢድዓ አለ። ለምሳሌ ኸትመል ቁርአን።
يا أخي፣ መወያየት የምትፈልግ ከሆነ በስነ ስርዓት ተወያይ። በመሀል ሌላ ሰው ጋር እያወራህ ከሆነ ግን እኔ ደስ አይለኝም፣ ጊዜ የለኝም፣ ብዙ ስራ አለብኝ።
መርሓባ፣ እያወራሁህ እኮ።
أقول الميزان النبي صلى الله عليه وسلم፣ ሚዛኑ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው።
ለዚህ ነቢዩ ያልሰሩት
አሁን ስለ ሐቅ፣ ስለ ሐዲስ፣ ስለ ቁርአን ነው የምናወራው እንጂ ከኛ በኩል ስላሉ ልጆች ቢድዓ ስለሚሰሩት ሰዎች አሁን አንስተህ ብታወራኝ እኔ ያንን ዒባዳ ያንን ቢድዓ እኔ ራሱ ከሆንኩ የሰራሁት፣ እኔ ራሴ ከሆንኩ የሰራሁት أنا أنكر على نفسي هذه البدعة لأنني لست الميزان. طيب፣ መውሊድ ማክበር ኸይር ከሆነ هل علم رسول الله صلى الله عليه وسلم وصحابته هذا الخير أم جهلوه؟ ይህን እስኪ መልስልኝ።
ነቢዩ እኮ ነቢዩ ሰለላሁ ዐለይሂ ወሰለም አንተ መረዳት ያለብህ ነቢዩ ያልሰሩት ስራ በእኛ ላይ ክልክል አይሆንም። ሁለት ነገር ነው። ቁርአንም እኮ የሚያዘን የሰሩትን ስሩ ነው፣ የከለከሉትን ሙሉ በሙሉ ተከልከሉን እንጂ ሶስተኛ ነቢዩ ያልሰሩት ስራ ሐራም አያደርገውም። በሐዲስ እንደተማር ነው።